የገጠር ኮሪደር ማለት የእያንዳንዱን አርሶ አደር ቤት አኗኗር ዘዬ መቀየር ማለት ነው። አርሶ አደር ከጓሮ እንሰት ካለ፣ ከጓሮ ሽንኩርት ቃሪያ ካለ፣ ከጓሮ ዶሮ ካለ፣ ሁለት ሶስት የሚታለቡ ላሞች ካሉ ሀብታም ነው። ይህ ሀብታም ግን ለሀብታም የተገባ ኑሮ እንዲኖር መንገድ ዳር ቤቱን እንዳያድር ከመንገድ ገባ ብሎ ቤቱን እንዲሰራ፣ በቆርቆሮ አጥር አጥሩን እንዳያጥር። በቆርቆሮ አጥር ማጠር የሀብት ምልክት ሳይሆን ያለማወቅ ምልክት ነው። የሀብት ምልክት ማለት በቀርከሃ፣ የሀብት ምልክት ማለት በ green ነገር አጥር ማጠር ነው እንጂ በቆርቆሮ አጥር ማጠር ኪሳራ ነው። የዚህ initiative ዋነኛ ዓላማ በ household level አርሶ አደሩ ሕይወቱን ካልቀየረ፣ የአኗኗር ዘዬው ካልተቀየረ በስተቀር በሀገር ደረጃ የምናስበውን ብልጽግና አናረጋግጥም። ልማት የማይለምን ሀገር፣ የማይለምን ቤተሰብ መፍጠር የሚቻለው በቤተሰብ ደረጃ ምን አይነት ቀለም መቀባት እንዳለበት። በስልጤ፣ በሀዲያ እና በጉራጌ ዞን በአምስቱ አካባቢ እኛ sample ቤቶች እንሰራለን። የምንሰራቸው ቤቶች ቀደም ሲል እንዳያችሁት የአንዱ ቤተሰብ ቤት ሶስት bedroom አለው። በቂ የሚባል ሳሎን living room አለው። ከጓሮም ከፊትም እርሻዎች አሉ። እንደምታዳምጠው ከብቶች ተለቀው ማሳ ላይ ሳይሆን ልክ እንደሰለጠነው ዓለም የሚመገቡበት ቦታ ተዘጋጅቶላቸዋል። ከብቶችና አርሶ አደሮች እንደ ከዚህ ቀደሙ አብረው አያድሩም። ሁለተኛ የከብት ተረፈ ምርት የሰውም waste ተከማችቶ ባዮጋዝ፣ በእያንዳንዱ ቤት ባዮጋዝ አለ። ስለዚህ እናቶች እንጨት አይቆርጡም፣ እንደ ከዚህ ቀደሙ አይጨስባቸውም። ባዮጋዝ ተጠቅመው ማብሰል ይችላሉ። ሶስተኛ እያንዳንዱ ቤት ሶላር አለው። ሶላር ስላለው ሁሉም ቤት ቴሌቪዥን አለው። ሁሉም ቤት ስልክ ቻርጅ ያደርጋል፣ መብራት አለው። ይሄ ለኛ አርሶ አደሮች በጣም በጣም ትልቅ ትርጉም ያለው ነገር ነው። ሁሉም ቤት ሽንት ቤት የተሰራ አለው። ሁሉም ቤት ውሃ አለው። የቦቴዎች ተሰቅለው ውሃም ተከማችቶ ለሻወርና ለሽንት ቤት መገልገል የሚያስችል አቅም አለው። በእያንዳንዱ ጓሮ የጓሮ እርሻ አለ። ጎመን አለ፣ ቃሪያ አለ፣ ልዩ ልዩ አትክልቶችና ፍራፍሬዎች አሉ። አቮካዶ፣ ማንጎ እንደየከባቢው ተተክለዋል። እዚህ ደግሞ እንሰትም አለ። ቡና ያለባቸው አካባቢዎችም አሉ። ከዚህ በተጨማሪ ማር አለ። ሌማቱን የሚያካትተው የዶሮ እርባታ አለ። ስለዚህ እያንዳንዱ household ወተት ያገኛል፣ እንቁላል ያገኛል፣ ከጓሮ ጎመን፣ ሰላጣ ያገኛል፣ ቃሪያ ያገኛል፣ energy ያገኛል። ከቤተ ዘመድ ጋር ራቅ ያለ አካባቢ ካሉ ሰዎች ጋር በስልክ መገናኘት ይችላል። የዜና አውታር ለመከታተል በየቤቱ ቲቪ አላቸው። ይህንን የአኗኗር ዘዬ በኢትዮጵያ ደረጃ 50 60% አመጣን ማለት ከበለጸጉ ሀገራት የአኗኗር ዘዬ አስተካከልነው ማለት ነው። በቃ የሰለጠነው ዓለም ከዚህ የተለየ ምንም ነገር የለውም። ይሄ ቤት እኔ ካደግኩበት የእድገት ደረጃ በብዙ እጥፍ ይበልጣል። በንጽህናው፣ በአየሩ ጥራት፣ ባለው ቤት ውስጥ ባለው የ privacy የአኗኗር ዘዬ በብዙ መንገድ ይበልጣል። ነገር ግን ይህንን sample እንዴት እናበራክተው ነው ጉዳዩ። እንዴት እናባዛው? በከተማ ያሉ ሀብታሞች፣ በውጭ ሀገር ያሉ ዲያስፖራዎች፣ የመንግስት መስሪያ ቤቶች፣ ኩባንያዎች የሚያጸድቅ ስራ መስራት ከፈለጉ፣ ለነፍሳቸው እርካታ መስጠት ከፈለጉ ይህንን ጉዳይ ነው ማገዝ ያለባቸው። እያንዳንዱ ኩባንያ በየመንደሩ 10 15 እየወሰደ፣ በጣም ውድ አይደለም ቤቱ። ቤቱን የሰራ ነው 80% ይሄ ጡብ የምታዩ አፈር ነው፣ የከባቢ አፈር ነው።
10 15% ሲሚንቶ ይቀላቀልበታል። አብዛኛው resource local ነው። ከቆርቆሮ ከሶላር ውጪ አብዛኛው የምታየው ጉዳይ local ነው። የሰው ጉልበት እንጠቀማለን፣ local material እንጠቀማለን። በረከሰ ግን planned በሆነ መንገድ ነው የምንሰራው። አሁን እዚህ አካባቢ ለቅሶ ቢያጋጥም እንደምታየው ነው፣ መስኩ ሰፊ ነው። ሰርግ ቢያጋጥም ምንም አይነት ችግር የለም። መለስተኛ መገበያየት ፈልጉ ለገበያም ይሆናል። ሰፊ ቦታ ነው። ይሄን ይዘህ ዝም ብለህ ብትሰራ ከሆነ ጊዜ በኋላ መሀል ላይ አስፋልት ማስገባትና በየበረንዳው ፒካፕ ማየት ነው የሚሆነው። እና ኩባንያዎች፣ ግለሰቦች፣ ትንሽም ትልቅም ገንዘብ ያላቸው ሰዎች፣ even የሚያወርሱ እድሜ ጠገብ ሰዎች ከሚያወርሱት ሀብት አንድ ቤት ሁለት ቤት ለአርሶ አደር ለማያውቁትም ሰው ቢሆን እየሰሩ የማለፍን ልምምድ እንደ ሀገር ብናሳድግ በአጭር ጊዜ ውስጥ ይሄን ነገር በጣም ሰፊ ቦታ ማየት ይቻላል። ዲያስፖራ አካባቢ ያሉ፣ ከተማ አካባቢ ያሉ ሰዎች ደግሞ እውነት ለመናገር በእረፍት ጊዜ ለሳምንት ለሁለት ሳምንት ከቤተሰብ ከልጆች ጋር የገጠሩን ነገር ለማሳየት እንደዚህ ያሉ ቤቶች ከተበራከቱ ምንም ችግር የለውም። ማንም ሰው መጥቶ መቀመጥ ይችላል። ሽንት ቤት አለ፣ ውሃ አለ፣ መብራት አለ፣ ቲቪ አለ፣ ስልክ አለ። ለ vacation የሚመች ነው። ከዚህ ቀደም ከምናውቀው የገጠር ኑሮ በጣም ሻል ያለ ነገር አለው። አየሩ ድሮም ያምራል፣ ከባቢው ድሮም ያምራል፣ የሰው ልብና ደስተኝነት ድሮም ያምራል። ችግሩ ቤት ነበር። እሱን ከቀየር እየመጣን የምናርፍበትም ሊሆን ይችላል። ከተለያየ ቦታ ቤተሰብ ጠያቂዎች ከተማን ምንም አያስፈልጋቸውም። እውነት ለመናገር በዚህ ደረጃ ንጹህ ነገር ከተማ ውስጥ ብዙ አይታይም። ከተማ ጥግግቱም የጠበበ ስለሆነ የመቆሸሽ አቅሙም ከፍተኛ ነው። እዚህ በጣም ንጹህ አየር፣ በጣም የሚያምር ነገር፣ የምትበላው ሁሉ ድንች ነው፣ ስኳር ድንች ነው፣ የተቀቀለ ነው፣ healthy ነው ከምግብ አንጻርም ሲወሰድ። እና ይሄንን ነገር ማበራከት ለመንግስት የሚተው ሳይሆን እያንዳንዱ አርሶ አደር ይሄንን የኑሮ ዘዬ መመኘት መቅናት አለበት። ያኛው ገበሬ ከዚህኛው ገበሬ የአኗኗር ዘዬ ማነስ የለበትም። ወረዳው፣ ቀበሌው፣ ዞኑ፣ ክልሉ ዋና ስራው የዜጎቹን ህይወት ማሻሻል ነው። ሻል ያለ ሀብት ያላቸው ደግሞ ሰዎች ይሄንን መደገፍ ነው። ሁላችን 10፣ 15፣ 20 ብንሰራ በሺዎች ገጠር ውስጥ ይሰራል። ሰው ሀብት አለው፣ አቅም አለው። አቅጣጫ ማሳየት ማመላከት የሚያስፈልገው፣ ማገዝ ነው የሚያስፈልገው። ገንዘቡን አስቀምጦ ኑሮ የቆሸሸ ነው። ለምሳሌ 10 ላም ያለው ሰው 10 ላም አያስፈልገውም። 10 ላም መስክ ላይ የምታሰማራ ከሆነ በስጋውም በምታገኘውም ወተት ዝቅተኛ ነው። ግን በግቢ ውስጥ የሚቀለቡ የማይንቀሳቀሱ ሁለት በሬና ሁለት ላም ያለው ሰው ሁለቱ በሬ ከ3 ዓመት በኋላ በጣም ብዙ መቶ ሺህ ብር ሊያወጣለት ይችላል። እና አይናቸውን መግለጥ፣ ብር የሚያገኙበትን መንገድ፣ የኑሮ ዘዬ የሚሻሻልበትን መንገድ መፍጠር ነው እንጂ የአቅም ጉዳይ ብቻ አይደለም። ከዚያ በኋላስ በአቅራቢያው ትምህርት ቤት ትሰራለህ፣ ጤና ኬላ ትሰራለህ፣ አንድ አምቡላንስ ትመድባለህ፣ እናቶች እዚህ ይወልዳሉ። ከውሃ የተነሳ ንጽህና አለ፣ ከመብራት የተነሳ የአይን ትራኮማ ይቀንሳል። Impact ኡ በጣም ከፍተኛ ነው። እና ኢትዮጵያውያን እኔ በጣም በጣም ደስ ብሎኛል ዛሬ የኛ አርሶ አደር የራሱ የተለየ ሽንት ቤት ኖሮት ሽንት ቤት ውስጥ ውሃ ማየት፣ ሶላር ማየት፣ በጓሮ የሚበላ ነገር በስፋት ማየት ትልቁ የእርካታ ምንጭ ነውና ተጋግዘን እጅ አጠር የሆኑ የእኛን ሰዎች በመደገፍ ኑሯቸውን እናሻሽል፣ ኑሯቸውን እንቀይር። ያ ሲሆን የኢትዮጵያ ብልጽግና ወደምናስበው ደረጃ ይመጣል። ግድብ ገድበናል፣ ጥሩ ነገር ነው። ጋዝ አወጥተናል፣ ጥሩ ነገር ነው። ትላልቅ ፕሮጀክቶች የሰራን ጥሩ ነገር ነው። ግን ያ ነገር እያንዳንዱ household ውስጥ መገለጥ አለበት። ያ ደግሞ እንዲሆን ከአንድ ወገን የሚጠበቅ ሳይሆን የሁላችን ትብብር ስለሚያስፈልግ አጀማመራችን በጣም በጣም አስደሳች ነው። ይህንን ብናሰፋ እንደ ሀገር የኩራት ምንጭ፣ እንደ ሀገር ያለመሰደድ፣ በሀገር የመስራት፣ በሀገር የመኩራት ልምምድን የሚያሳድግ ስለሆነ ተባብረን እንድናሰፋው አደራ ማለት እፈልጋለሁ። በተለየ ግን ማመስገን የምፈልገው እዚህ ባለፈው ጥቂት ወራት በፊት ስመጣ በከምባታ አምበሪቾ ተራራ ወጥቼ ነበረ እና ያኔ የነበረው የአምበሪቾ ተራራ ደረጃ 777 steps ነበሩ። ተጨማሪ ቦታ ስላለው ደግማችሁ ከሰራችሁ መጣለሁኝ ብዬ challenge ለከንቲባ ሰጥቼ ነበረ። የከምባታን የዱራሜን አካባቢ ሰዎች በማስተባበር ያን 700 የነበረውን ደረጃ ተጨማሪ 1500 ጨምሮ፣ ሁለት እጥፍ ጨምሮ በጣም አርዝመውታል። ለቱሪስት የሚመች አድርገውታል። በጉልበት ነው የሰሩት። ማንም አላገዛቸውም። ጥያቄውን፣ demand ኡን፣ challenge ኡን ተቀብለው በትብብር ነው ያሳኩት። ለዚህ ለከምባታ ሕዝብ ከፍተኛ ምስጋና እና አክብሮት አለኝ። በጣም ላመሰግን እወዳለሁ። ከተሜዎች ደግሞ እየመጡ ይህንን beauty እንዲያዩ፣ enjoy እንዲያደርጉ እመክራለሁ። ዛሬ ከምባታ አስተዳዳሪዎች፣ ለዱራሜ ከተማ ከንቲባ እንዲሁም ለሀላባ አስተዳዳሪ ተጨማሪ challenge ሰጥቻለሁ። ይሄን የሰራነው እኛ ነን sample ኦቹን። የሚቀጥለው ዓመት የዞኑ የከተማው አመራር ሰውን አስተባብሮ ይሄንን ቤት 100 100 ካደረሰው ተመልሼ እንደመጣ ቃል ገብቼላቸዋለሁ። 100 ዝቅተኛው ነው። ከዛ የበለጠ መስራት ይቻላል። ግን አርሶ አደር አስተባብረን፣ በከተማ ያለ ነዋሪ አስተባብረን፣ ባለሀብት አስተባብረን ይሄንን መንደር 100 ብናደርገው፣ በሚቀጥለው ደግሞ 1000 ብናደርገው፣ በዚያ መንገድ እየተበራከተ ብዙ ዜጎች የሚነካ ስለሚሆን ለከምባታና ለሀላባ ነዋሪዎች በሙሉ፣ ለአመራሮች በሙሉ እና በጎ ልብ ላላቸው ዜጎች በሙሉ እስከሚቀጥለው ዓመት የኛ ድጋፍ እንዳሁኑ ሳይታከልበት በዞኑ አቅምና በህዝቡ ትብብር ተጨማሪ 100 100 አርሶ አደሮች ኑሯቸው ካለበት ደረጃ ወደዚህኛው እንዲመጣ አዲስ challenge ሰጥቻቸዋለሁ። እንደሚያሳኩት ተስፋ አደርጋለሁ። ከተሳካ እኔም በቃሌ መሰረት መጥቼ መልሼ የማያቸው ይሆናል። እንበርታ፣ እንስራ። ካልሰራን ካልተጋን የሚመጣ ለውጥ የለም። ስንተጋ ይኸው ለውጥ ልናመጣ እንደምንችል ታይቷል። እና ከተጋን፣ ከሰራን፣ ከበረታን፣ ከተባበርን ውጤት ስለሚመጣ በዚያው መንፈስ አበክረን ቀን ከሌት በመልፋት የሀገራችንን ብልጽግና እንድናፋጥን፣ የጀመርነውን መልካም ጅማሮ ከፍጻሜ እንድናደርስ፣ ድህነትን ታሪክ እንድናደርግ፣ ችግርን ታሪክ እንድናደርግ፣ በሽታን ታሪክ እንድናደርግ አደራ ማለት እፈልጋለሁ። አሁን ባያችሁት ትራኮማን፣ ተላላፊ በሽታዎችን፣ ከከብት የሚተላለፍ በሽታን ብዙ ነገር የሚያስቀር ስለሆነ የዜጎቻችንን የኑሮ ዘዬ መቀየር ብቻ ሳይሆን የቆይታ ዘመናቸውም እንደሚያድግ ጥርጣሬ የለኝም። በጣም ደስ ብሎኛል። አስደሳች ጊዜ ነበረ። ሁሉንም እንኳን ደስ ያላችሁ፣ እንኳን ተሳካልን፣ እንኳን ተከናወን ማለት እፈልጋለሁ። ያኔ እንጨርሳለን፣ መጥተን እናስመርቃለን ብያለሁ። በቃሌ መሰረት ጨርሰናል። ዛሬ ተመርቀዋል። ሌሎቹም እንደዚሁ እያስመረቅን እድገታችንን ማስቀጠል የሁላችን ድርሻ ይሆናል። እጅግ አድርጌ አመሰግናለሁ።
የኢትዮጵያ ሕዝብ ከ78% በላይ የሚኖረው በገጠር ነው። የኢትዮጵያ መሰረታዊ የኢኮኖሚ አቅሞችም ያሉት በገጠር ነው። ሰው ሰፊ ሕዝብም ያለበት፣ ሰፊ የኢኮኖሚ መሰረትም ያለው በገጠር ሆኖ ሲያበቃ፣ ገጠር ላይ ትኩረት ተሰጥቶ ባለፉት ዓመታት የተሰሩት ስራዎች የተወሰነ ውጤት አምጥተዋል። ግን በዘመናት መካከል በሚፈለገው ደረጃ ባለመሰራቱ ትልቅ ችግር ያለበት፣ የሰው የአኗኗር ዘይቤው፣ የአመራረት ስልቱ እና የሚጠቀምበት አካሄድ ጠቅላላ ችግር ያለበት ነው። ይህን ለማረም በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠ አቅጣጫ ነበረ። ይህም የገጠር ልማት ኮሪደር እንዲሰራ የማድረግ ነው። ይሄ ጉዳይ ስድስት መሰረታዊ ነገሮችን ያቀፈ ነው። አንደኛው በአቅራቢያ ካለው መንገድ ምን ያህል ርቀት ላይ መኖር እንዳለበት የሚወስን ጉዳይ ነው። ይሄ ማለት እኛ ያው በተለምዶ ወደ መንገድ የመጠጋት ባህል ያለን፣ ይሄ ደግሞ ለትራፊክ አደጋ፣ ገጠር ላይ ደግሞ አዋራ ነው በስፋት የገጠር መንገድ ለዛ ችግር ውስጥ ህዝቡን የሚከትበት፣ ለጤና ችግር የሚፈጥርበት ወዘተ ችግሮች አሉ። አንደኛው ይሄ ነው። ሁለተኛው ከገጠር ኮሪደር ሲባል ከምንጠቀመው አጥርና የአትክልት ጉዳይ ነው። አብዛኛው አሁን ድሮ ሳር ቤት ነበረ ገጠር የነበረው። ሳር ቤት ወደ ቆርቆሮ ቤት ተቀየረ፣ ሰው እንደ ሀብት ስለሚያየው። ያንን ቆርቆሮ ያደረገውን ቤቱን ደግሞ አጥሩንም ቆርቆሮ ወደ ማድረግ ነው እየተመጣው። ይሄ ለጨረራ፣ ለተለያዩ በሽታዎች ህዝቡን የሚዳርግበት፣ ደግሞ ለከፍተኛ ወጪም የሚዳረግበት፣ የሀብት ብክነትም እየፈጠረ ያለበት ሁኔታ አለ። Plus plantation ኑ ችግር አለበት። ተከላው ሰፊ የሆነ የአረንጓዴ አሻራ እየሰራ ያለ ነው፣ ግን በሚፈለገው ደረጃ አካባቢው ላይ አጥሩን በዛ እንዲያደርግ የማድረግ ስራ ነው። So ይሄም ከአጥርና መትከል ካለበት፣ መስራት ካለበት ጉዳይ ጋር የሚያያዝ ጉዳይ ነው ማለት ነው። ሁለተኛው ይሄ ነው። ሶስተኛው የቤቱ ነው፣ ራሱ የሰው ቤቱ ሁኔታ ነው። ይሄ ማለት እንግዲህ ሁላችንም ገጠር ውስጥ ነው ተወልደን ያደግነው። ሰውና ከብት አንድ ላይ የሚኖርበት ሂደት ነው ያለው። ይሄ ደግሞ ለብዙ ችግሮች እየዳረገን ያለ ጉዳይ ነው። ይሄንን የሚፈታ ነው። ሰው በገቢው ልክ የተሻለ ቤት፣ ቤቱ ግን የሚኖርበት ቤትና ከብቶቹን የሚያቆይበት ቦታ የተለያየ እንዲሆን፣ የሚሰራው ቤት ደግሞ በተሻለ መጠን ስታንዳርዱን የጠበቀ እና ንጽህናውን የጠበቀ እንዲሆን የማድረግ ጉዳይ ነው። ሶስተኛው ጉዳይ ከዚህ ጋር የሚያያዝ ጉዳይ ነው። አኗኗሩን የሚወስን ጉዳይ ነው ማለት ነው። አራተኛውና መሰረታዊ ነገር በጓሮ ምን አለው ነው። አንድ ሰው በእርሻው ላይ እንደተጠበቀ ሆኖ በጓሮ ላይ ስንት አትክልቶች አሉት፣ ስንት ፍራፍሬዎች አሉት፣ ዶሮ አለው ወይ፣ ሌማት፣ አጠቃላይ ማር፣ የተለያዩ ነገሮችን እነዚህን ያካተተ እንዲሆንና nutritious የሆነ ምግብ ማግኘት እንዲችል፣ የተመጣጠነ ምግብ ማግኘት እንዲችል። አብዛኛውን ጊዜ አሁን ገጠር ላይ ያለው ችግር ምግቡን ማጣት አይደለም፣ ምግቦችን አውቀን አምርተን መጠቀም ላይ ያለ ችግር ነው። ስለዚህ ይሄንን አሁን ባለፉት ጊዜያቶች የተደረጉትን የልማት initiative ኦችን ማዕከል ያደረገ በየጓሮ ለ commercial የሚያመርተው እንደጠበቀ ሆኖ እያንዳንዱ ሰው ምን አይነት ምርት አምርቶ ይጠቀማል የሚለውን የሚወስን ነው ማለት ነው። So ይሄ የህጻናት እድገት ላይ ትልቅ ውጤት የሚያመጣ፣ የህብረተሰባችን ጤና ላይ ከፍተኛ ለውጥ የሚጨምር፣ አኗኗራችንም በከፍተኛ ደረጃ የሚያሻሽል ነው። So አራተኛው ይሄ ነው ማለት ነው። አምስተኛው energy ላይ ነው። የገጠር ኮሪደር ስንል ከ energy ጋር የሚያያዝ ጉዳይ ነው። በ energy ላይ ያለውን ነገር ካልቀየርን፣ የኃይል ምንጫችን ላይ ያለውን ጉዳይ ካላስተካከልን ችግሩ ይቀጥላል። ምክንያቱም አሁንም ገጠር ላይ የምንጠቀመው እንጨት ነው። Electrification እያንዳንዱ ቤት pole ተክለን ማድረስ ቀጣዩ የኢትዮጵያ ፈተና ነው። ሰፊ ህዝብ ነን፣ ሰፊ ቆዳ ያለው ሀገር ነው። So በዚህ አናደርሰውም። የ off grid ልማታችንም ችግር አለበት። ምክንያቱም ለ solar panel ኢትዮጵያ ውስጥ አናመርትም፣ ከውጭ ነው import አድርገን የምናመጣው፣ በጣም ውድ ነው። So አሁን እያንዳንዱ ሰው በየቀየው እንዴት አድርጎ energy ማምረት ይችላል? ለዚህ ደግሞ ትልቁ መፍትሄ ባዮጋዝ ነው። ባዮጋዝን ተጠቅሞ ሰው በየቀየው ካለው ከተረፈ ምርት process አድርጎ ለማብራትም ለማብሰልም የሚጠቀምበትን ነገር ካመጣን cost of life ንም እናሻሽላለን። ከፍተኛ ለውጥ የሚመጣበት ሂደት ይፈጠራል። ይሄ ነው አምስተኛው መሰረታዊ ጉዳይ። ስንት ሰው በየቀየው ወደ energy የራሱ energy ወደ ማምረት እናመጣዋለን የሚለው በጣም ወሳኝ ጉዳይ ነው ማለት ነው። በ off grid ም አሁን ባልኩት ባዮጋዝን ተጠቅሞ ወደዛ የሚመጣበትን ሁኔታ መፍጠር ይጠይቃል። ስድስተኛውና የመጨረሻው ጉዳይ ምንድን ነው? አጠቃላይ የአኗኗር ስልቱ፣ የአኗኗር ሁኔታው የሚወስን ነው። አኗኗሩ በተቻለ መጠን ባህሉን ጠብቆ፣ ማንነቱን ጠብቆ፣ ሕይወቱን ጠብቆ ግን ደግሞ ዘመናዊ እንዲሆን። ገጠር ማለት ሰው በጣም በብዙ ችግር የሚኖርበት ሳይሆን ሰው ዘና ብሎ ደስ ብሎት በደስታ የሚኖርበት environment እንዲሆን የማድረግ ነው። በየቦታው ይሄንን የመፍጠር ጉዳይ ነው። አጠቃላይ ኮሪደር ሲባል so የ rural transformation ን የሚያረጋግጥ ነው ማለት ነው። ይሄ የገጠርን መሰረታዊ ለውጥ የሚያመጣ ፕሮግራም ነው ማለት ነው። So ይሄ ፕሮግራም በአጭር ጊዜ ውስጥም የሆነ የሚፈጸም ጉዳይ፣ በትናንሽ activity ዎች የሚታይ ጉዳይ ሳይሆን የአርሶ አደሩን፣ የአርብቶ አደሩን የስልተ ምርቱን የሚቀይር፣ አኗኗር ዘይቤውን የሚቀይር፣ የሚጠቀማቸውን ቴክኖሎጂዎች በከፍተኛ ደረጃ የሚያሻሽል፣ ጉልበት የሚሰጠው ጉዳይ ነው ማለት ነው። ይሄን አድርገን ሰው በገጠርና በከተማ ያለውን የኑሮ ልዩነትና የአኗኗር ልዩነት በከፍተኛ ደረጃ የምናጠብበት። አሁን ሰው በተቻለ መጠን መኖር የሚፈልገው ከተማ ነው። ምክንያቱም የተሻለ ሕይወት ተብሎ የሚወሰደው ከተማ ነው። ይህንን ምን አድርገን ነው ወደ እያንዳንዱ አርሶ አደር ቀዬ የምንወስደው እና more ከከተማው even የተሻለ የምናደርገው እንዴት ነው ነው ይህንን ጥያቄ የሚመልስ ነው ማለት ነው። So ለዚህ ደግሞ ለምሳሌ እንደ ክልላችን በየቀበሌው የገጠር የልማት ማዕከላቶችን፣ ሀሮሜ ብለን የምንጠራቸውን የገጠር የልማት ማዕከላቶችን በ master plan አዘጋጅተን ወደዛ የመውሰድ ሁኔታ እየተሰራ ነው ያለው። በዚህ ሂደት ውስጥ አርሶ አደሩ ጠንክሮ እየሰራ በጣም planned የሆነ way of life እንዲኖር፣ በትናንሽ ከተሞች ላይ ያለንን መከማቸት ፈተን ተበትነን በየገጠሩ የምንኖርበት ግን የተሻለ ህይወት የምንኖርበት፣ የተሻለ የምናመርትበትን ሁኔታ የመፍጠር ነው። ይህም በማድረግ አርሶ አደሩ በደንብ mechanized እንዲሆን፣ በአርሶ አደሩ ቀዬ ኮሪደሩ ደርሶ በደንብ ኢኮኖሚው ሲቀየር ትራክተር በግቢው የሚቆምበት፣ በየገጠር ማዕከላቶቹ የገጠር agro processing ኦች የሚፈጠሩበት፣ ምርቶች ዝም ብሎ ማር አምርቶ ወደ ገበያ የሚወስድበት ሳይሆን አጥርቶ አሽጎ ያንን የሚያመጣበት፣ ወተት አምርቶ የሚገዛው ሰው የሚጠፋበት ሳይሆን cheese አምርቶ የተለያየ ነገር አድርጎ ወደ ገበያ የሚያቀርብበት፣ ሌሎችንም ምርቶች በተመሳሳይ መልኩ ወደዛ የሚወስድበት ትልቅ የኢትዮጵያን ገጠር ከምንለው የገጠር እሳቤ አውጥቶ ትክክለኛ ገጠር የሚያደርግበት፣ ያ ደግሞ የአርሶ አደሩን ገቢውን የሚቀይርበት፣ ወደ ኢንቨስትመንት የሚሻገርበት፣ በዛ ደግሞ ከፍተኛ የሆነ የሀብት ፈጠራ የሚሄድበት ሁኔታ የመፍጠር ነው።
በዚህ ውስጥ እንግዲህ ትልቁ ኢትዮጵያ ውስጥ ያለው ፈተና ገጠር ውስጥ ያለ ሀብት ሀብት አይደለም፣ እንደ ሀብት አይመዘገብም። የኢትዮጵያ ኢኮኖሚ አያውቀውም። የኢትዮጵያ ባንኮች ገጠር ውስጥ ያለውን ሀብት አያውቁትም። ያ ማለት ምን ማለት ነው? ከተማ ላይ አንድ ትንሽ ደሳሳ ጎጆ ያለው ሰው ካርታ አለው። ካርታ ተጠቅሞ ይበደራል፣ ይሸጣል፣ ይለውጣል። ገጠር ላይ ያለ ህብረተሰብ ግን ይሄን ማድረግ አይችልም። ይሄ በከፍተኛ ደረጃ የሀብት መፍጠር ሂደታችንን ጎድቶታል። ይሄ የገጠር ኮሪደር ይህንንም በመሰረታዊነት የሚፈታበት፣ በእኛ ክልል ሁኔታ ብንወስድ ህጎችን አሻሽለን ሰው ካርታ የሚያገኝበት፣ በገጠር ጥሩ ቤት ከሰራ፣ ስታንዳርዱን ከጠበቀ፣ የቁልቁልማ የምንለው ፕሮግራም አለን። እሱ ሰው ምን አይነት ቤት ገጠር ውስጥ መስራት እንዳለበት ስታንዳርድ አስቀምጠናል። በዛ ስታንዳርድ የሰራ ሰው ካርታን የሚያገኝበት፣ which means መበደር እንዲችል፣ ከፋይናንስ ጋር መተሳሰር እንዲችል፣ ሀብቱንም ማስተላለፍ የሚችልበትን ሁኔታ እንዲፈጠር። ይህንን ካላደረግን 78 percent ኡን የኢትዮጵያን አርሶ አደር፣ አርብቶ አደር ሳንቀይር የሚቀየር ኢኮኖሚ አይኖርም ማለት ነው። እሱን ወደ real economy የማምጣትና ወደ ትክክለኛ የሀብት ፈጠራ እንዲገባ የማድረግን ሁኔታ የሚከተል ነው። በአጠቃላይ የገጠር ኮሪደር ስንል ይህንን መሰረታዊ የሆኑ ለውጦች የሚያመጣ፣ ይሄ ደግሞ ሄዶ ሄዶ የማህበራዊ ልማቱ ላይ ለውጥ ያመጣል። ይሄ ሄዶ ሄዶ የእያንዳንዱ ሰው ገቢ ላይ ለውጥ ያመጣል። ይሄ ሄዶ የእያንዳንዱን ሰው የመልማት አቅሙ በደንብ እንዲያወጣ እድል ይከፍታል። ይሄ ደግሞ ሄዶ ሄዶ life expectancy ውንም ያሻሽላል። ይሄ ደግሞ ሄዶ ሄዶ ኢትዮጵያ ከዓለም ጋር የሚስተካከል ህይወት እንዲኖረን እድል ይፈጥራል ማለት ነው።
እኔ ጋር ሁሉ ነገሩ እዚሁ ቤት ውስጥ ነው በቃ የሚገኘው ሁሉ ነገሩ። ምንም አይነት ነገር ከውጭ የሚገባ ነገር ምንም ነገር የለም። በእኛ አካባቢ ላይ የገጠር ኮሪደሩ እያስቀጠልን ነው ማለት ይቻላል። የዶሮ መንደር አለ፣ የፍራፍሬ መንደር አለ። በአንድ አርሶ አደር ቤት የወተት ከብት አለ። ሁሉ ነገሩ ፍራፍሬውም፣ ዶሮውንም፣ የወተት ከብቱም ሁሉ ነገሩ የተሟላ ስለሆነ የገጠር ኮሪደር ከዛ ጋር የተያያዘ ስለሆነ ይህንን ቤት ብታዩት ያው 55 አመቱ ነው ከተሰራ ማለት ነው። አባቴ ነበር የሰራው። ግን በቃ ማቆየት አለብኝ በሚለው ደግሞ እኔ በሰራሁት ነገር እነዚህ ነገሮች እንዲቆይ ነው አድርጌ እቺ መቆየት አለባት፣ ሌሎች ነገሮች መሰራት ይችላሉ። ይህንን ግን መስራት ስለማይቻል ለማቆየት ብዬ ነው አሁን ይህንን ውሃ ልኩን ምናምን ሰርቼ ያለሁት ማለት ነው። የተሻለ ይህንንም ቤት ሰርቻለሁኝ። ቀጣይ ብዙ ነገሮች ለመስራት ነው ማስበው።
በጓሮ ምን አይነት አትክልት መትከል እንዳለበት፣ ስንት ዶሮ፣ ስንት የሚታለብ ላም እንዳለው ሁሉ intervene ማድረግ ያስፈልጋል። በሰለጠነው ዓለም ይሄ ነውር ነው። በሰው ቤት የአኗኗር ዘዬ መንግስታት ጣልቃ መግባት የለባቸውም። እንደኛ ባሉ ባላደጉ ሀገራት ግን መንግስታት ድርብ ኃላፊነት ስላለባቸው በ household level ጣልቃ እየገቡ የህንፃዎቻችሁ ቀለም መመሳሰል አለበት፣ በረንዳችሁ መጽዳት አለበት ብለው intervene ካላደረጉ በቀር ያማረ የተዋበ ሀገር መስራትም ማስረከብም አንችልም።